ዓለም በብዙ ጭንቀትና ስጋት በተሞላችበት በዚህ ዘመን በጣም አስፈላጊና ለሁሉም ሰው ሊያውቀው የሚገባ መጽሐፍ ይዤላችሁ መጥቻለሁ። በዴል ካርኔጊ የተጻፈው How to Stop Worrying and Start Living፣ ማለትም በአማርኛው ስንተረጉመው መጨነቅን አቁመን እንዴት መኖር እንችላለን የሚለው መጽሐፍ ነው። ይህ መጽሐፍ ዘመን የማይሽረውና ጭንቀትን ለመቀነስና ለማሸነፍ የሚረዱ ተግባራዊ ምክሮችን የተሞላ መጽሐፍ ነው። በዚህ ቪዲዮ ስለዚህ መጽሐፍ ይዘትና ይህ መጽሐፍ ስለያዛቸው ዋና ዋና ሀሳቦች አንስቼ የማጋራችሁ ይሆናል። እንዲሁም በመጽሐፉ ጭንቀትን ለማቆምና ህይወትን ለመኖር የሚረዱ መንገዶችንና መርሆችን ብሎ ከጠቀሳቸው ውስጥ ዋና ዋና ያልኳቸውን አምስት መንገዶች የማጋራችሁ ይሆናል። ቪዲዮውን እስከ መጨረሻ ተከታተሉኝ። ይህ መጽሐፍ የተጻፈው በታዋቂ የአሜሪካዊ ጸሐፊ ዴል ካርኔጊ በ1948 ሲሆን መጽሐፉ ሰዎች ሀሳቦቻቸውን እንዲያስተካክሉ፣ አእምሯቸውን እንዲቆጣጠሩና በእውነት አስፈላጊ በሆኑ ነገሮች ላይ ብቻ እንዲያተኩሩ የሚረዱ እውነተኛ የህይወት ምሳሌዎችንና ቀለል ያሉ ስልቶችን የያዘ መጽሐፍ ነው። መጽሐፉ በበርካታ ክፍሎች የተደራጀ ሲሆን እያንዳንዳቸው የተለያየ የጭንቀት ወይም የሰው ልጅ ሀሳብ ገጽታዎችን ይገልጻሉ። መጽሐፉ ጽሑፉን የጭንቀት መንስኤዎችን በማብራራት ይጀምራል። ይህም ጭንቀትን ራሳችንን ወደ መስበር ከመሄዱ በፊት እንዴት ማስወገድ እንደሚቻል ያስረዳል። ዴል በዚህ መጽሐፉ እንዴት ዛሬን መኖር መልመድ እንዳለብን፣ ማለትም ስለ ወደፊቱ ከመጨነቅና ባለፈው ላይ ከመጸጸት ይልቅ ዛሬ ላይ ብቻ በማተኮር እንዴት መኖር እንደሚቻልና ጥቅሙንም ያብራራል። ካርኔጊ በዚህ መጽሐፍ ሁሌም ነገሮችን በተረጋጋ ሁኔታ መረዳት አስፈላጊ ነው ይላል። እንዲሁም ሁልጊዜ ስለ ችግራችን ወይም ስላስጨነቀን ነገር the worst case scenario፣ ማለትም የተጨነቅንበትን ነገር መጨረሻ ሊያመጣ ስለሚችለው ጉዳት ማሰብና ማወቅ፣ ከዛም በተረጋጋ ሁኔታ ችግሩን ለማሻሻል መስራት መሞከር ያስፈልጋል ይላል። በተለይ ጭንቀታችንን በፍርሃት ከማጓተት ይልቅ ቁጭ ብለን አስበን ፍርሃታችንን ፊት ለፊት እንድንጋፈጥና መለወጥ የማንችለውን ደግሞ እንድንቀበል ያሳስባል። በዚህ መጽሐፍ ካርኔጊ በእያንዳንዱ ምዕራፍ ውስጥ የሰዎችን ሕይወት ታሪክ እያቀረበ እንዴት እነዚህ ዘዴዎችና ቴክኒኮችን በመከተል አስደናቂ ለውጦችን እንዳመጡና ጭንቀታቸውን አሸንፈው እንደወጡ በተለያየ ሰዎች ህይወት ታሪክ ያስተምራል። ይህን መጽሐፍ አንዱ በጣም ልዩ የሚያደርገው የእውነተኛ ታሪክ ምሳሌዎች ቁጥር ብዛት ነው። ብዙ በጦርነት፣ በኪሳራ፣ በገንዘብ ውድመት ውስጥ የኖሩ ሰዎች ታሪኮችን ያካፍላል። እንዲሁም እንዴት ከዛ ህይወታቸው እንደተላቀቁ እና እንዲሁም አዲስ ህይወት እንደጀመሩ ያሳያል። ካርኔጊ እንደ ዊልስ ካሪየር ያሉ የ air conditioner ፈልሳፊ በስራው ውስጥ ስላጋጠመው ትላልቅ እንቅፋቶች እንዲሁም እሱን አልፎ እንዴት መቋቋም እንደቻለ፣ እንዲሁም በዚህ መጽሐፍ የጠቀሳቸው ምሳሌዎች ስለ ታዋቂ ሰዎች ብቻ ሳይሆን የቤት እመቤቶች፣ የፋብሪካ ሰራተኞች እና ተራ ሰዎች ሁሉ እዚህ መጽሐፍ ላይ የጠቀሳቸውን እና አሁን እኔ የማነሳላችሁን መርሆች በመተግበር ጭንቀታቸውን እንዴት እንዳሸነፉ ጭምር ያስረዳል። እነዚህ ታሪኮች እንደሚያሳዩት ማንኛውም ሰው የኋላ ታሪኩ ምንም ይሆን ምን ይህ መጽሐፍ የህይወታቸውን የመለወጥ ኃይል እንዳለው ነው የሚያሳየው። ለዚህ ነው ከዚህ መጽሐፍ ውስጥ ብታውቋቸውና ብትተገብሯቸው ይጠቅሟቸዋል ብዬ ያሰብኳቸውን አምስት ዋና ዋና የጭንቀት መውጫ መርሆችን ላካፍላችሁ ወደድኩት። የመጀመሪያው መርህ የዛሬ ቀን ውስጥ ብቻ መኖር የሚል ነው። ከዚህ መጽሐፍ ውስጥ በጣም አስፈላጊ ከሆኑት መርሆች አንዱ ቀናችሁን ዛሬ ላይ አጥራችሁ መኖር ነው። ይህም ማለት ያለፈውንና የወደፊቱን እያሰባችሁ መቆጣጠር የማትችሉት ነገር ላይ በመጨነቅ ዛሬ መስራት የምትችሉትን ነገር እንዲረብሽባችሁ እድል አትስጡት ይላል። ሁሉም ትኩረታችሁ ዛሬ ስለምትሰሩትና ማድረግ ስለምትችሉት ነገር ላይ ብቻ አተኩሩ ለማለት ነው። ሁለተኛው መርህ ደግሞ face the worst case scenario፣ ይህም ማለት ሊመጣ የሚችለውን የከፋውን ሁኔታ ተጋፈጥ የሚል ነው። ራሳችሁን በጭንቀት ከመወጠር ይልቅ ሊመጣ የሚችለው የመጨረሻ መጥፎ ውጤት ምን ሊሆን እንደሚችል በእርጋታ ማሰብና ማወቅ፣ ከዛም ያንን የመጨረሻ ውጤት ቀድሞ መቀበል እና ያንን ለማሻሻል የሚረዳ ስራን ለማድረግ መጣር ያስፈልጋል ይላል። ይህም ውሳኔ የማታውቁትን ነገር ስትፈሩ ከመኖር ይልቅ አውጥቶ already የምታውቁት ውጤት እንደሆነ ማስቀመጥ፣ ያም መፍትሄና ምክንያታዊ ወደሆነ ማሻሻያ እርምጃ ለመሄድ የተረጋጋ እድል ይሰጣችኋል። በጣም የከፋው ነገር ምንድን ነው ብሎ እሱን ማወቅ እና መቀበል ችግሩ በእናንተ ላይ ያለውን ኃይል በትልቁ ይቀንሰዋል። ያም ለእናንተ በተረጋጋ ሁኔታ የማሰብ ኃይል መልሶ ስለሚሰጣችሁ ወደ ተግባራዊ ውጤታማ መፍትሄ የማምራት ትችላላችሁ ማለት ነው። ዴልም ሁሌም ማሰብ ያለባችሁ ይላል፣ ብዙ ጊዜ እጅግ ትላልቅ የመሰሉና ያስጨነቁን ነገሮች እኛ እንደምናስበው ያህል መጥፎና አስጨናቂ ነገሮች እንዳልሆኑ ትረዳላችሁ። ሶስተኛው መርህ ደግሞ keep busy and crowd out worry የሚለው ነው። ራስን በስራ መጥመድና ጭንቀትን የተጣበበ ጊዜ መስጠት ማለት ነው። ካርኔጊ እንደሚለው በጣም ቀላሉ ነገር ግን በጣም ጠቃሚ የሆኑ ቴክኒኮች ውስጥ አንዱ በተለያየ ስራ ራስን መጥመድ ነው። አይምሯችን በተለያየ ፍሬያማ በሆኑ እንቅስቃሴዎች ላይ ሲያተኩር ለጭንቀት የሚኖረው ቦታ ይቀንሳል። ከዚህም ውስጥ ለምሳሌ አካላዊ እንቅስቃሴ ሊሆን ይችላል ወይም ስራ፣ የተለያዩ hobby ያችንን በመተግበር ራሳችንን busy ብናደርገው አይምሯችን ለመጨነቅ ጊዜ አይኖረውም። የሰው ልጅ ራሱን engage የሚያደርግበት ነገር ከሌለው ጭንቀትን ይወልዳል። ነገር ግን በተለያየ ተግባር መጠመድ ደግሞ ጭንቀትን ያርቃል። ለዚህም ነው ካርኔጊ ቀናችሁን አይምሯችሁንና አካላችሁን በሚያሳትፉ እንቅስቃሴዎች መሙላት አስፈላጊ ነው የሚለው። ስራ መፍታት ጥያቄና ጭንቀት እንደሚፈጥር ሁሉ በስራ መጠመድ ደግሞ ራስ መተማመንና ድፍረትን ይፈጥራል። ይሄም የዚህ መጽሐፍ ዋና መልእክት አንዱ ነው።
አራተኛው መርህ ደግሞ don't try to change the unchangeable የሚለው ነው። ይህም የማይለወጥን ለመለወጥ አትሞክር ማለት ነው። ሌላው ቁልፍ ነገር እናንተ መለወጥ የማትችሉትን ነገሮች ማወቅ እና እነዚያን ነገሮች መተው ነው። ብዙ ጊዜ ሙሉ ጉልበታችን የምናጠፋው ከኛ ቁጥጥር ውጭ በሆኑ ነገሮች ላይ ነው። ለምሳሌ ሌላ ሰው ሊያደርገው የሚገባ ነገር ሊሆን ይችላል፣ ወይም ውጫዊ የሆነ ነገር እኛ control የማናደርገው ወይም ከኛ ቁጥጥርና አቅም ውጪ የሆነ ነገር ሊሆን ይችላል። ስለዚህ እነዚህ ከኛ ቁጥጥር ውጭ የሆኑ ነገሮችን መተው፣ ይልቁንም ትኩረታችንን መቆጣጠር ወደምንችለውና እኛ ልንተገብረው ወደምንችለው ነገር ማተኮር ያስፈልጋል ይላል። ይህም ከጭንቀት ነፃ ሊያወጣን የሚችል ወሳኝ ሀሳብ ስለሆነ ይህን መርህ ተከትላችሁ ከጭንቀት በመውጣት አዲስ ሀሳብ መኖር ትችላላችሁ ይላል። አምስተኛው መርህ ደግሞ cultivate the positive mental attitude ማለትም አዎንታዊ የሆነ የአእምሮ አመለካከትን ማዳበር ነው። በመጨረሻም ካርኔጊ positive ወይም አዎንታዊ አመለካከት አስፈላጊነትን ያስረዳል። ይህም አመስጋኝነት፣ በጎ ማሰብ እና ብሩህ የአመለካከት አስተሳሰብ ጭንቀትን ለመፍታት በጣም ወሳኝ ነው። በህይወታችን ውስጥ የተደረጉልን እጅግ በጣም ብዙ መልካም ነገሮች አሉ። ስለዚህ የተደረጉልንን መልካም ነገሮች ላይ በማተኮር አእምሯችን positive ውጤቶችን እንዲጠብቅ ማሰልጠን፣ ይህም ጭንቀትን ለመከላከል የሚያስችል ጠንካራ መንፈስ ይፈጥርልናል። ለማጠቃለል ያህልም ካርኔጊ መጽሐፍ ውስጥ የጠቀሳቸውን እኔ ደግሞ ይጠቅማል ብዬ በዚህ ቪዲዮ ያቀረብኳቸውን መርሆች በመከተል ከጭንቀት መውጣትና አዲስ ህይወትን ለመምራት ሞክሩ። መጽሐፉ እጅግ በጣም ጠቃሚ የሆኑ መልእክቶችና የተለያዩ እውነተኛ ታሪኮች የያዙ ስለሆነ ሙሉ መጽሐፉ እንድታነቡት እመክራለሁ። የዛሬው How to Stop Worrying and Start Living መጽሐፍ review በዚሁ ላብቃ። በተጨማሪም ቪዲዮን ከወደዳችሁት like እና ብዙ ሰዎች እንዲደርስ ደግሞ share እንድታደርጉ በማክበር ጠይቃለሁ። እንዲሁም እንድሰራላችሁ የምትፈልጉት መጽሐፍ ካለም comment ላይ አስቀምጡልኝ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።